አካባቢዎች ላይ መስጂዶች፣ ሀሪማዎች እንዲሁም መድረሳዎች ባሉበት አካባቢ ላይ የቁርአን እጥረት ያጋጠማቸው ቦታዎች ላይ ለማከፋፈል ቆርጬ ተነስቻለሁ። እናንተም ከጎኔ
በጣም የሚገራርም ነገር ነበር ያየሁት። ፍቅሩ፣ ሰው አቀባበሉ፣ እንግዳ አቀባበሉ፣ ሰው አዲስ ሰው ሲያዩ ፊታቸው ላይ ያለው ደስታ ምናምን በጣም ነው ደስ የሚለው። እና ከዚህ በፊት ባደረግኩት ጉዞና እንዲሁም ደግሞ የኔ ግማሽ family ወደዛ ናቸው። Half family ወሎ ስለሆኑ already አውቀዋለሁ ማህበረሰቡን። የራሴ ደሜ ነው፣ የወሎ ደም አለብኝ እኔም እና በጣም ነው ደስ የሚል ማህበረሰብ ነው። ደስ እያለኝ ነው ይሄን።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ። ከእናንተ ጋር እንደነው ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበልልኝ ማለት ነው። የዛሬው ኸይረ ነገር ነው። አህሙ ባለፈው አይታችኋል። ቲክቶክም ላይ የሆነች እንትን ብለው ለቀዋቸዋለሁ ማለት ነው። እና ቁርአን እያሰባሰበ ነበረ እና 10,000 ቁርአን ነበረ አሰባስባለሁ ብሎ ያሰበው ማለት ነው። እና የዛሬ ስንት ዓመት እንደሆነ አላውቅም። የዛ ጊዜ ገና እንደዚህ ወፍራም አልነበረም፣ ቀጫጫ በነበረ ጊዜ ነው ቪዲዮውን ለቀው አይቼዋለሁ ማለት ነው። እና በቃ እንደዚህ ነው ወደ ኸይር ነገር መሳተፍ ማለት ነው። እና አልሐምዱሊላህ ስለ ሁሉም ነገር። እና ወደ ወሎ ሄዳለሁኝ ቁርአን አሰባስቤ ጨርሻለሁ ምናምን እያለ ዛሬ ሶፊ ጋር ቪዲዮ ሰርቶ አይታችሁታል ማለት ነው። እንደናችሁ አሙና ሶፊ ይወርቃሉ ወይም ደግሞ subscribe እንደተራጓቸው ወይም ደግሞ እያላችሁ ስትሳደቡ የነበራችሁ ሰዎች እንደናችሁ? ደህና ናችሁ ወይ? ምን ደረሳችሁ እናንተ? እንዳናችሁ እያደጋችሁ ነው ወይስ እዛው ናችሁ? ለማንኛውም ለሰው ልጅ ሁልጊዜም ጥሩ ነገር ማሰብ የሚጠቅመው ለራስ ነው። ለሰው ልጅ መጥፎ ነገር ማሰብ የሚጎዳው ለራስ ነው ማለት ነው። እና የተፈጠረውን ነገር ሁላችሁም ታውቃላችሁ። ባለፈው ማለት ነው የዛሬ 2 ወር 3 ወር አካባቢ። እና አለኩል ያህል ሁሉ ነገር አልፎ ሶፊም ያንን ሁሉ ፈተና አልፋ ተቋቁማ እሱም እንደዚያ ሆኖ subscribe በእስልምና አማካይቶ subscribe ሊለምን ነው ወይ ምናምን እያሉ ሲሰርቡትም አሽሙርም ሲናገሩትም ብቻ ያው እሱ ሁሉንም ነገር social media ላይ አውጥቶ ሳይናገር በቃ እንዴ ተናገረ፣ በዛ ሁሉም ነገር አለፍና አልሐምዱሊላህ። የአህሙ መቀየር ደግሞ በጣም ብዙ ልጆች የነበሩ የሚፈልጉት ማለት ነው። ቲክቶክ ላይ እየወሰዱ ቢያንስ አንድ ልጅ ራሱ ነው ቲክቶክ ላይ ያየሁት በአንድ ስልክ በአራት ስልክ ነው በስልክ ስልክ እንደሆነ እኔ ራሱ ስልክ ያንን ኩላ ስልክ ከየት አመጣ እያልኩ ነበር። እና በብዙ ስልክ እንትን subscribe ስታደርገው ነበር እና እሱ እንትን repost አድርጓት ነበር ያየኋት ማለት ነው። እና በቃ ብዙ ልጆች ቲክቶክ ላይ እሱ ሶፊ እንዳድጉ በጣም ጥረው ነበረ። ግን ደግሞ አልሐምዱሊላህ ያው ተሳክቶላችኋል ማለት ነው። እና አሁን በዚህ አመት ከመጡ ወጣቶች ዩቱበሮች ማለት ነው አህሙ በጣም ጎበዝ ነው። በዲኑ ጠንካራ ነው። እንደዚህ መጥፎ ነገሮችን እንትን አይልም። አንዳንድ ጊዜ ጓደኛ ጋር ስትሆኑ ምናልባት ጓደኛ ጋር አብራችሁ ስትሰሩ የሚፈጠሩ ነገር ሊኖር ይችላል እንጂ ግን አልሐምዱሊላህ ባላህ ሰላምታ ነው የሚጀምረው። ሙስሊም ሆኖ እኮ ባላህ ሰላምታ የማይጀምሩ አሉ። አንድ ሙስሊም አሰላሙ አለይኩም ብሎ መጀመር ምንድነው የሚያቅተው? ምንድነው እንትን የሚለው? ደግሞ አጅር አለው። አንድ ሙስሊም አሰላሙ አለይኩም ብሎ መጀመር ማለት ነው። እንደገና ደግሞ ሌላኛውም ወንድሙ ሙስሊም እህቱ ወይም ወንድሙ ዋለይኩም ሰላም ብሎ መመለስ አጅር አለው ማለት ነው። እኛ ግን ይህንን ነገር አናስተውለውም ማለት ነው። እና በመቀጠል ዛሬ ሶፊና እሱ መጥተዋል ማለት ነው። እነዛ ልጆች ይሄንን ነው እናንተ ብቻ እንደው ምንም እኮ ጥርሳቸው ክድን አይልም ማለት ነው። አብሮ ከተገናኙ በቃ የሆነ እየተያዩ ራሱ የሚስቁ ነው የሚመስሉት። እና አለኩልሃል የሰው ማደግ ወይም ደግሞ የሰው መለወጥ የሚያስደስታችሁ ሰዎች አሙ ያው 100,000 ገብቷል። ብዙ ልጆች ጥራችሁ ነበረ 100,000 እንዲገባ አልሐምዱሊላህ። ማለት እኔ ለምን መሰላችሁ? በቃ የሆነ ቁም ነገረኛ ስታዩት ራሱ የሆነ ቁም ነገረኛ አደብ ያለው ስነ ስርዓት ያለው ልጅ ነው የሚመስለው ማለት ነው። እኔ አላውቀውም ማለት ነው። ግን ደግሞ አንዳንዴ ሰዎችን በ physical አንብባችሁ መረዳት ትችላችሁ። የሆነ ገራገር ነገር ለሰዎች አዛኝ ምናምን ሩህሩህ ነገር ነው የሚመስለው እና እንደዛ አይነት ልጅ ነው የሚመስለኝ ማለት ነው። እና አልሐምዱሊላህ አለኩልሃል። እንግዲህ ዛሬ ሰሞኑን ወደ ወሎ ቁርአን ለማከፋፈል እሄዳለሁ ብሏል። እና የዛሬ ስንት አመት ብቻ አላውቅም፣ ገና ወጣት እንደነበረ እንደዚህ ያልነበረ ቁጭ ያለ ነበር። እና የዛ ጊዜ ራሱ እንደዚህ ቁርአን አሰባስቦ ለሰዎች ሰጥቶ ያንን ቪዲዮ ለቆ አይቼዋለሁ። እና አሁንም ደግሞ 10,000 በዚህ እስከ ረመዳን ድረስ 10,000 ቁርአን እፈልጋለሁ ብሏል። እና ኢንሻአላህ አላህ እኛንም ነገሮችን አስተካክሎልን የምንሰጥ ያድርገን ማለት ነው። ቁርአን አልሐምዱሊላህ ኢንሻአላህ በኢዝኒላሂ ከሪም። እኔ ይህ ነው ማለት እንኳን ባልፈልግ የዛሬ አመትም እንደዚህ የተወሰነ፣ የዛሬ ስንት አመትም እንደዚህ የተወሰነ በቃ ቁርአን እየገዛችሁ ብትሰጡት ያ ሰው በቀራው ልክ እናንተ አጀራችሁ እየበዛ ነው የሚሄደውና ኸይረ ነገር ላይ መሳተፉ ኸይር ነው ብዬ አስባለሁ። ዘንድሮም ደግሞ ኢንሻአላህ በኢዝኒላሂ ከሪም አንድ ቁርአን 300 ብር ነው ብለዋል በኢትዮጵያ። በፊት እኔ ዛሬ አመት መሰለኝ አንዳንድ ሺህ ብር መሰለኝ ገዝተው የሰጡልኝ ማለት ነው። እና ዘንድሮም ደግሞ ኢንሻአላህ ረመዳን እየመጣ ስለሆነ ኸይረ ነገር ላይ እንሳተፍ። እሱም ወደ ወሎ ገጠራማ፣ ያው ወሎ ላይ ገጠራማ አካባቢዎች ኢንሻአላህ ሰሞኑን አደርሳለሁ ምናምን ብሏል። እና ኢንሻአላህ ደግሞ ቀሪውን አሁን ረመዳን ትንሽ አንድ ወር መሰለኝ የቀረው ባለሳሳት ማለት ነው። እና ስለዚህ ኢንሻአላህ ሁላችንም ኸይረ ነገር ላይ እንሳተፍ ማለት ነው ብዬ ለማለት ነው ዛሬ የመጣሁት። እና ደግሞ የሆነ ልጅ ነበር አሁን ለታሶፊን እየተናገረ ነበር። እና አንድ ሰው የራሱን ነውር እያለ የሰውን ነውር ለምንድን ነው የሚያወጣው? እሱ ራሱ በጣም አስጠያፊ ነውር አለው። ሚስቴ ናት ብሎ ያላት ልጅ የነበረችው ቲክቶክ ላይ ስትናገር ወላሂ አላህ ሻሂዴ ነው። እሷ ስትናገር ሰምቻታለሁ፣ እኔ በጆሮዬ ሰምቻታለሁ። አንተ እንደዚህ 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 አልነበርኩ፣ እኔን ገፍተኸኝ እኔን ጥለኸኝ ሄደህ እንደዚህ እንደዚህ አድርገህ አልነበረም ወይ እንደዚህ እንደዚህ ብላ እኔ መናገር ስለማልፈልግ ነው። እና የራሱን የራሱ የተደበቀ እያለው ሌላ ስለ ሶፊ መናገር ምን አስፈለገው ማለት ነው። ያም አለም ሴት ልጅ ጠንካራ ብርቱ ጀግና ናትና ትወድቃለች ብላችሁ ለምታስቡ ሰዎች አትወድቅም፣ እያሳያችሁም ነው ማለት ነው። ሀቂቃ ወላሂ ሴት ልጅ ተገፍታ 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 እንትን ብላት ብዙ ሰዎች ቢገፏት እየጠነከረች እየበረታች እየጠነከረች እያማረባት እየፈካች እየጠነከረች ነው እንጂ የምትሄደው ወላሂ አትወድቅም። እንደውም አንዳንድ ጊዜ ስትገፉ ጥሩ ነው ማለት ነው። መገፋት ጥሩ ነው። ለምን እነዛ መጥፎ ሰዎች ከሌሉ እናንተ ጠንካራና ብርቱ ሆናችሁ መለወጥ አትችሉም። እና አንዳንድ ጊዜ መጥፎ ሰዎችን አትጥሏቸው፣ ለእናንተ ጥንካሬና ብርታት ይሰጧችኋል ማለት ነው። እና ይህንን ለማለት ነው የመጣው። ሶፊ እንደምታያት እየፈካች እየጠነከረች ነው የምትሄደው። እና አልሐምዱሊላህ እንደውም ቶፊቅ ጋር ከነበረችበት ጊዜ አሁን በጣም ተቀይራለች፣ መልኳ ራሱ ማለት ነው። አያችሁ፣ ሴት ልጅ ልክ እንደ አበባ ናት። ጥሩ ውሃ ታጠጣት አበባ እየፈነደቀ እየፈነደቀ ነው የምትሄደው አይደል? ሴትም ልጅ ኑሮ ከተመቻት፣ ጭቅጭቅ ንዝንዝ ምናምን ከሌለባት እየፈነደቀች ነው የምትሄደውና ሶፊም እያያችኋት ነው። በፊት የነበረችውና አሁን የነበረችውን መልክ እናንተ አይታችሁ እንደውም ብዙ ሰዎች comment ላይ በጣም ከቶፊ ጋር ከተለያየ አምሮባታል አምሮባታል እያለ ነው። ሴት ልጅ የምትፈልገው እንክብካቤና የውስጥ ሰላም፣ ውስጧ ሰላም ከሆነ በቃ የፀጉሯ ራሱ መለወጥ ይገርማል ማለት ነው። እኔ በራሴ ስላየሁት ነው። በቃ ሰላም ስትሆኑ ፀጉራችሁ ራሱ እያደገ ምናምን ነው የሚሄደው። የሆነ ጭቅጭቅ ንዝንዝ በቃ የሆነ የምትጨናነቁበት ነገር ካለ ማለት ነው ፀጉራችሁ ራሱ እየተቆራረጠ እየተቆራረጠ ነው የሚሄደው። እና ውድ እህቶች፣ በስደት ዓለም ላይ ያላችሁ እህቶች ተጠንቀቁ። አላህ ከመጥፎ ሰዎች ይጠብቃችሁ። ግን ቢሆንም ደግሞ ራሳችሁን ተጠንቀቁ። ሰው ፍቅር እንዳለ መዋደድ እንዳለ ጠብም አለና ይህንን ሁለት ነገር አስባችሁ ነው ወደ ህይወታችሁ ትዳርም ስትይዙ ምንም ስትሉ በቃ ፍቅር እንዳለ ጠብ አለ የሚለውን ነገር አስባችሁ። ሀይባ ላይ ቲክቶክ ላይ አንዳንድ ጊዜ ስትናገር እኔ በቃ በጣም ትገርመኛለች ማለት ነው። እሷ ተላሷ ትምህርት እየወሰደ ወስዳ ነው ሊሆን ይችላል ማለት ነው። የሰው ልጅ ያው በህይወቱ ሲኖር ስለሚፈተን ግን እነዛ የዛ ጊዜ ስትፈተኑ በተፈተናችሁ ጊዜ የሆነ የምትወስዱት ትምህርት አለ ማለት ነው። እና ይሄን ለማለት ነው። ውድ እህቶች፣ በስደት ዓለም ላይ ያላችሁ እህቶች ተጠንቀቁ፣ አብሽሩ፣ አይዟችሁ፣ ዱአ አድርጉ። ጀዛኪላሁም ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።